በይልማና ዴንሳ ወረዳ ባህልና ቱሪዝም ጽሕፈት ቤት የተዘጋጀ በወረዳው ውስጥ የሚገኙ የመስህብና የአገልግሎት ሰጪ ተቋማትን የሚያስቃኝ ዶክመንተሪ ፊልም በከፊል እናስቃኛለን። በይልማና ዴንሳ ወረዳ የሚገኙ የመስህብ ቦታዎችን በቱሪስትነት ማዕረግ ቢጎበኙ የአገልግሎት ሰጪ ተቋማት ረክተው የሕይወትዎን ትዝታ ጥለው ያልፋሉና እነዚህን የመስህብ ቦታዎች እንዲጎበኙ ጋበዝን። የአዴት ከተማ በ1659 ዓመተ ምህረት በራስ ወልደ ጊዮርጊስ አማካኝነት እንደተቆረቆረች አፈ ታሪኮች ያስረዳሉ። ከተማዋ በአማራ ክልል ርዕሰ መዲና በባህር ዳር በስተደቡብ አቅጣጫ 42 ኪሎ ሜትር ርቀት ላይ ትገኛለች። ይቺ ከተማ እንደ ልጃገረድ ጡት አጎጥቁጣ ላይን በምትማርከዋ የአቦላ ተራራ ጉያ አምራና ሸብርቃ ትገኛለች። በውስጧ ነጭ ማኛ ጤፍና የወፈሩ ኮርማዎችን አምቃ በመያዝ ትልቅ የቢዝነስ መናኸሪያ ከተማ ሆናለች። በአሁኑ ሰዓት የአዴት ከተማ በውስጧ 106 የአገልግሎት ሰጪ ተቋማትን የያዘች ሲሆን 215 የሚደርሱ አልጋዎቿ በስሯ የደከሙና ሲዝናኑ የዋሉ ቱሪስቶችን በማስተኛት ከድካም በሽታ ያክማሉ። የአገልግሎት ሰጪ ተቋማትም እንደ ሰፈፍ የሚቅለጠለጡ ማኛ ጤፍ እንጀራቸውን ጣት ከሚያስቆረጥም ወጥ ጋር በተመጣጣኝ ዋጋ በማቅረብ ቱሪስቶች የቆይታ ጊዜያቸውን በደስታ እንዲያራዝሙ ያደርጋሉ። ከባህር ዳር አዴት የሚሰራውን ደረጃውን የጠበቀ የአስፋልት መንገድ መሰረት በማድረግ እጅግ ፈጣን በሆነ እድገት ጉዞ ላይ ትገኛለች። በአሁኑ ሰዓት ስድስት ባለሀብቶች የቱሪስት አገልግሎት መስጫ ተቋም ለመገንባት ፈቃድ የወሰዱ ሲሆን አራት ባለሀብቶች ባለአራተኛ ፎቅ የአገልግሎት ሰጪ ተቋማትን በመገንባት ላይ ይገኛሉ። የደብረማዊ ማርያም ገዳም በይልማና ዴንሳ ወረዳ ከአዴት ወደ ባህር ዳር ከተማ በሚወስደው መንገድ ከአዴት 12 ኪሎ ሜትር ርቀት ላይ ስትገኝ ከባህር ዳር 30 ኪሎ ሜትር ርቀት ላይ ትገኛለች። ገዳሟ በአንደኛው መቶ ክፍለ ዘመን በተካሄደው የክርስትና ሃይማኖት መስፋፋት ጋር የተያያዘ ታሪክ ያላት ስትሆን ከ480 ዓመት በላይ አስቆጥራለች። ገዳሟ በውስጧ የገዳሙን ጥንታዊና ታሪካዊ የሚመሰክሩ በርካታ ከብርና ከወርቅ የተሰሩ 198 ተንቀሳቃሽ ቅርሶች ያሏት ስትሆን በወረዳው ውስጥ ካሉት ገዳማት በመነኮሳት ስርዓተ ቅዳሴ የሚፈጸምባት ብቸኛ ገዳም ናት። በገዳሟ 97 የብራና መጽሐፍ ያሉ ሲሆን በ17ኛው መቶ ክፍለ ዘመን በአጼ ሱስንዮስ ጊዜ ለሃይማኖታቸው ሲሉ በብዙ ሺህ የሚቆጠሩ ምዕመናን እንደ በግ ታርደው በዚህች ገዳም ደማቸውን አፍስሰዋል። በዚህም ምክንያት ለተሰዉት መታሰቢያ ይሆን ዘንድ የሰማዕቱ በዓል ተብሎ መስከረም 21 ቀን ይከበራል። በዚህ በዓልም የኦርቶዶክስ እምነት ተከታዮች ከሀገራችን ኢትዮጵያ ከደቡብ፣ ከሰሜን፣ ከምዕራብ፣ ከምስራቅ ከሁሉም አቅጣጫ በመገኘት በዓሉ በደማቅ ሁኔታ በዚህ ገዳም ይከበራል። የቁምሽን ፏፏቴ ዋሻ በይልማና ዴንሳ ወረዳ ውስጥ በምትገኘው የዳባለ ቀበሌ ከአዴት 21 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ይህ የመስህብ ቦታ ከቀበሌው አንስቶ እስከ አዴት ከተማ የአንድ ሰዓት ተኩል የእግር መንገድ ይወስዳል። ይህ ፏፏቴ የአገሩ ውስጥ ቱሪስት የመስህብ ቦታ እንዲሆን የሚያስችሉት ላይን የሚስቡና የሚማርኩ የቱሪስትን ቀልብ የሚስቡ ጥቅጥቅ ያሉ የተለያዩ የእጽዋት ዝርያዎች ይገኙበታል። ከዚህ በተጨማሪ እንደ ጥጥ ባስቶ ተያይዞ እየተኮረፈረፉ ከረጅም ርቀት የሚወርዱ ፏፏቴዎች ይገኛሉ። ከሁሉም በላይ ከዋሻው ውስጥ የሚኖሩ ሰው የማይለምዱ ፍየሎች መኖራቸው ከየትኛውም የመስህብ ቦታ ልዩ ያደርገዋል።
ቤተ ክርስቲያን በይልማና ዴንሳ ወረዳ ውስጥ ከሚገኙ የገጠር ቀበሌዎች አንዷ በሆነችው በኮንች ጎሽዬ ቀበሌ ካዴት በ11 ኪሎ ሜትር ርቀት ላይ የምትገኝ ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን ከጎሽዬ አነስተኛ የገጠር ከተማ አንስቶ 20 ደቂቃ የሚፈጅ የእግር ጉዞ ትወስዳለች። ይቺ ቤተ ክርስቲያን የሀገር ውስጥ የቱሪስት መስህብ ቦታ እንድትሆን የሚያስችሏትን የመስህብ ቦታ የያዘች ስትሆን ከእነዚህም መካከል ሕሙማንን በመፈወስ የተረጋገጠላቸው ሶስት የፈለቁ ጸበል መኖራቸው ነው። የእናታችን ሐና ጸበል፣ የአቡነ ሐራ ጸበል፣ የጻድቁ አባታችን ተከስተ ብርሃን ጸበል ያሏት ስትሆን ጸበሎች ከታምረኛው ዛፍ ወድቀው ከተነሱ ስር የፈለቁ መሆኑ ደግሞ ሌላኛውና ሁለተኛው የጎሽዬ ሐና ጸበልን ልዩ የቱሪስት መስህብ ከሚያደርጓት ተፈጥሯዊ ክስተቶች አንዱ ነው። ይህ ታምረኛ ዛፍ የበቀለው በጎሽዬ ሐና ጸበል መፍለቂያ ቦታ ላይ ሲሆን ህዳር 9 ቀን 1952 ዓ.ም። ይህ ታምረኛ ዛፍ የበቀለው ከጎሽዬ ሐና ጸበል መፍለቂያ ቦታ ላይ ሲሆን ህዳር 9 ቀን 1952 ዓ.ም እሁድ ለሰኞ አጽባ ወድቆ ለ3 ቀናት ያህል ከዋለና ካደረ በኋላ በራሱ ጊዜ በፈቃደ እግዚአብሔር እንደተነሳና ፊት ወደ ነበረበት ቁመናው ተመልሶ አሁንም እንዳለ አባቶች ያስረዳሉ።
ላመስግን የኔ ጌታ፣ ላመስግን ልቀኝል የኔ ጌታ፣ ልቀኝል ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ ብርሃን አባቴ።
የጌታችን የኢየሱስ ክርስቶስ የመስቀል በዓል የሃይማኖታዊ አባቶችና ምዕመናን በዓል በወረዳው ሃይማኖታዊ ይዘቱን ጠብቆ ሲካሄድ
ላመስግን የኔ ጌታ፣ ላመስግን ልቀኝል የኔ
በየደረጃው ያሉ የባህልና ቱሪዝም ጽሕፈት ቤቶች የሚያከብሩት ፌስቲቫል የወረዳውን ቱባ ባህልና ሙዚቃ መሳሪያ በተቀነባበረ የፌስቲቫል ውድድር የጽዋ ማህበር አባላት የገና በዓልን ምክንያት በማድረግ የገና ጨዋታ ሲጫወቱ። አቀፍ የባህል የሙዚቃ ፌስቲቫል በዱርቤቴ ከተማ የምዕራብ ጎጃም ዞን ባህልና ቱሪዝም ባዘጋጀው ፌስቲቫል የወይዛዝርት የባህል ቡድን ሲሳተፍና ስራውን
ነይማ የኔ ዓለም ነይማ፣ ነይማ ላሳይሽ፣ ነይማ፣ ነይማ በረሽ አገር ላሳይሽ፣ ነይማ በረሽ አገር ላሳይሽ። ጥጋብ ነው ተድላ ነው ዓለም፣ ጨዋታው አይጠገብም፣ ፍቅር ነው ጎጃም ፍኖተ ሰላም፣ ፍቅር ነው ጎጃም ፍኖተ ሰላም። ነይማ ነይማ ላሳይሽ፣ ነይማ የጎጃም ገበሬ ባለሙት ሀብታሙ ቢዝቁት አያልቅም ሙሉ ነው ቦታው፣ በሮቹ ዥጉርጉር ጃሪና ጀንበር በጥቅሻ ይግባባል ጅራፍ ሳያዞር አገሬ ጎጃም ጥጋብ ነው ዓለም። ደማደም ደማደም ማኛ ጤፍ እንጀራ፣ ደማደም ደማደም በወተት የራስ፣ ደማደም ደማደም ጎጃም ገብቶ አይወጣም፣ ደማደም ደማደም።
እሱን የቀመሰ አንጀቱን ያራስ። የኔ ጎመለል፣ የኔ ጎመለል፣ የኔ ጎመለል፣ የኔ ጎመለል፣ ይባሶ ሊበን ጭሞጋ በረሃን ጎጀ ሳቷታው ጠማኝ እንደውና ማንኤል ደንበጫን ፈረስ ቤት ኳይትን የወንዶች መኩያን አረንዛው ዳሞት ሸና ግምደወይን ይልማና ደሳን ፍቅር ሳቅ ጨዋታው አለኛ ደረሳ። የኔ ጎመለል፣ የኔ ጎመለል፣ የኔ ጎመለል፣ የኔ ጎመለል፣